የ24 ዓመት የእናትና ልጅ በእውነት unexpected ነው። ድጋሚ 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 ድጋሚ። አሃ። ስንተኛ ልጅሽ ነው?
አንደኛ።
የመጀመሪያሽ?
የመጀመሪያ ልጅ።
ከስንት ዓመት በኋላ ተገናኛችሁ ማሚ?
ከ24 ዓመት በኋላ።
ከ24 ዓመት በቅድስት ሀገር ኢየሩሳሌም ከ24 ዓመት በኋላ የተገናኙ እናትና ልጅ፣ ይሄ አስደናቂ ነው በእውነት። በ2016 አስደናቂ ከሚባሉት እንግዲህ በዚህ ጉዞ በኤል አኮቴትና በቋንቋዬነሽ ሚዲያ ባደረግነው ጉዞ ሚኪ ከኛ ጋር መጥቶ እስራኤል ከእናቱ ጋር ተገናኝቷል። እስኪ በደንብ እንዴት ነው፣ እንደዚህ ነበር የጠበቃት? እስኪ ያት እስኪ የመጀመሪያ ልጅሽ ምን ተሰማሽ? የሚኪ እናት?
ቃላት የለኝም። እግዚአብሔርን በጣም ነው የማመሰግነው። ጠብቆ እሱንም አሳድጎልኝ እኔንም ጠብቆ በጤንነት ስላገናኘን መጀመሪያ እግዚአብሔርን አመሰግነዋለሁ እና በጣም በጣም ነው ደስ ያለኝ። ደግሞ እንደዚህ እንዲሆን እንዲህ እንዲደርስ ተንከባክበው ያሳደጉት ደግሞ ቤተሰቦች ደግሞ በጣም በጣም ነው የምባርካቸው። ምክንያቱም የእነሱ ጥረት እንዲህ አይነት መልካም ባህሪ፣ ጥሩ ባህሪ፣ ስርዓት ያለው ልጅ ሆኖ እንዲያድግ ያደረጉት ማለት ነው እና ስለዚህ ሁሉም በሱ ህይወት በእውነት ክብር የሚገባው ምስጋና የሚገባው እግዚአብሔርን እናመሰግናለን። ከዛ ሌላ በእናንተ በአልኮቴት ኤል አኮቴት እንትን ድርጅት ያየሁትን አቀባበል፣ ያየሁትን መስተንግዶ፣ ለሰዎች ያላችሁን ክብር፣ ያላችሁን ጥንቃቄ በጣም ነው የማደንቀው። ይሄ ነገራችሁ ይጨምር ይብዛ፣ ለብዙዎች በረከት የምትሆኑ ናችሁ። በጣም አስተዋዮች፣ እግዚአብሔርን ቃል በደንብ የምትናገሩ፣ ለብዙዎች በረከት የምትሆኑ ናችሁና እናንተንም በጣም ነው የማመሰግነው። ሁላችሁንም እወዳችኋለሁ።
እንደው አሁን እኮ ሰው ሲያያችሁ እናትና ልጅ አትመስሉም፣ ወንድምና እህት ነው የምትመስሉት። እና እንደው የስንት ዓመት እያለ ነው ተለያይታችሁ የነበረው?
ሚኪኤል መጀመሪያ ከሀገር ስወጣ የ9 ዓመት ልጅ ነበረ። የ9 ዓመት ልጅ ሆኜ ነው ትቼው የወጣሁት። ወደ አፍሪካ ሀገር ነው የሄድኩት። ከዛ ከአፍሪካ ሀገር ቆይታ ከ6 ዓመት ቆይታ በኋላ እኔ ስመለስ ሚኪዬ የ13 ወደዚህ ስመጣ ማለት ነው፣ ከአፍሪካ ከታንዛኒያ ነው ወደ እስራኤል ሀገር የመጣሁትና ወደዚህ ስመጣ ሚኪዬ የ13 ዓመት ልጅ ነበረ እና አንድ ትራንዚት ነበረ። አንድ night ነበረ ኢትዮጵያ ማደር የነበረብኝና አንድ night ነው ያየሁት። ከዛ በኋላ በ2000 ማለት ነው፣ ያ እዚህ በኤሮፓያን አቆጣጠር፣ እዚህ እንግዲህ እስከ 2024 በስልክ አገኘዋለሁ። ከዛ ውጪ በአካል አልተገናኘንም።
እንደው በዚህ ዓመት አገኘዋለሁ ብለሽ ግን ያው እርግጠኛ ነበርሽ? በዚህ ዓመት እንደምታገኝ?
በዚህ ዓመት አገኘዋለሁ የሚል
ከዚህ በፊት እንደ መጀመሪያ ነው አሁን።
በጣም እኔ የምሰራባቸው አለቆቼ ናቸው ይሄንን እንደ surprise አድርገው እንደ ስጦታ አድርገው ያዘጋጁልኝ፣ ልጅሽን አምጥተን እንድታዩ ብለው ማለት ነው። እና እነሱንም አመሰግናቸዋለሁ።
መምጣት ስለምንድን ነው ያልቻልሽው አንቺ ኢትዮጵያ? ኢትዮጵያ መምጣት ለምን አልቻልሽም አንቺ?
ኢትዮጵያ መምጣት ያልቻልኩበት አሁን እንኳን በዝርዝር ልናገራቸው የማልችላቸው ብዙ ጉዳዮች ቢኖሩም በተለይ በተለይ ያለው የአሁኑ ሁኔታ ማለት ነው፣ ያለው ሁኔታ እንዲህ settled አድርገህ እንድትኖር የሚያደርግህ አይደለም። በቃ ያ እግር ይይዛል በውጭ ያሉትን ማለት ነው። በቃ ተለቀህ የኛውን ትውት አድርገህ አገሬ እገባለሁ ብለህ የምትለውን ተስፋ እንዳይሰጥ እዛ የሚታዩት ነገሮች ማለት ነው። በተለያየ በዘር፣ በሃይማኖት፣ በቋንቋ እየተለያየ አንድ ህዝብ እርስ በርሱ እየተባላ እየተጋደለ ያለበት፣ እርስ በርሱ የማይከባበርበት፣ አንዱን አንዱ ለማጥፋት የሚያደርገው
አይ እንደው ኧረ ለማየት ልጅሽን አይቶ ለመመለስ።
ልጄን አይቼ ለመመለስ ደርሶ መልስ ነው የምትለኝ ሄደሽ እንደዛ የሚሆን እንትን አልነበረኝም፣ status አልነበረኝም። ሄጄ ከሄድኩኝ እዛው ነው መቅረት ያለብኝ፣ መመለስ አልችልም ማለት ነው። አዎ።
እኮ በማትችይበት ደረጃ።
አዎ።
በጣም የሚገርም ነው። ሚኪ፣ ምን ተሰማህ አንተስ?
በቅድሚያ ቋንቋዬ ነሽ ሚዲያን፣ ኤላ ኮቴት የጉዞ ማህበርን በጣም አመሰግናለሁ። ከሁሉ በላይ ደግሞ አምላከ ቅዱሳን እግዚአብሔርን አመሰግናለሁ። እናታችን ቅድስተ ቅዱሳን ድንግል ማርያምን አመሰግናለሁ። ቅዱሳኑን ሁሉ አመሰግናለሁ ለዚህ ያደረሰኝ። እኔ በእኔ calculation፣ በእኔ ሂሳብ ሳይሆን በእግዚአብሔር ስራ ነው ነገሩ ሁሉ የተስተካከለው እና በጣም በአጭር ጊዜ ውስጥ ነው ነገ process አድርጌ ይሄ ነገር የተሳካው። እንደውም ለትላልቅ ሰዎች፣ ለትላልቅ አባቶች ሲከለከል ቪዛው ለእኔ መጥቷል ስባል በጣም ነው ትልቅ ነገር የሆነብኝ ማለት ነው። እና ልክ መጀመሪያ ቪዛውን የሰማው ቀን ነው በጣም ልቤ የራደው ማለት ነው። በጣም የደነገጥኩት።
መጥቷል ሲባል።
አዎ፣ በጣም ነው በጣም ደስታ ነው የተሰማኝ የዛን ቀን። ከዛ በኋላ ደግሞ ዛሬ እሷን ሳገኛት ነው በጣም ስሜቱ ለመግለጽ በጣም ይከብዳል። Almost 24 ዓመት ነው ተለያይተን የነበረው ማለት ነው።
የአንድ ልጅ እድሜ፣ አንድ ለአቅመ አዳም የደረሰ እድሜ ማለት ነው።
አዎ፣ እንደዛ ነው። ያው ሁሉም ነገር በፈቃድ እግዚአብሔር ነው የሚሆነው። ያው የእግዚአብሔር ፈቃድ ሲሆን ነው ነገሮች ተስተካክለው ተገጣጥመው በሱ እንትን የተገናኘ ነው እና ይህንንም ደግሞ እድል ስለሰጠን እግዚአብሔርን አመሰግናለሁ።
እንደው እናቴ ከጎኔ ሆና በነበር የምትለው ቀን እስኪ እንደው አስታውስ፣ ምንድን ነው?
አዎ፣ ብዙ ጊዜያቶች አሉ። ግን በተለይ በተለይ አሁን ባለትዳር ነኝ፣ የሶስት ልጆች አባት ነኝ።
ሰምተሻል?
እና የሰርጌ ቀን ብትኖርልኝ በጣም ለእኔ ትልቅ ዋጋ ነበረው። በአካል ብትገኝልኝ ማለት ነው። ከዛ ውጪ day to day life ኣችንን ያው ቴክኖሎጂ ስላለ ያው በእንትን እንገናኛለን፣ በቪዲዮ፣ በ chat፣ በምናምን እንገናኛለን። ግን እንደዚህ አይሆንም። ያው ግድ አዎ physical የሆነ ነገር ስለሌለው ይሄ ለየት ያለ ስሜት ነው ያለው።
አሁን የልጅ ልጅ በቃ የልጅ ልጅ አየሽ፣ በቃ በጣም እንዴት ነው ምን በጣም ደግሞ በሱ ደግሞ ሲጨመር በልጅሽ ላይ ሌላ ልጅ ደግሞ ኖረ ሲባል።
አዎ፣ በጣም እናት መሆን በጣም ደስ ይላል። አያት መሆን ደግሞ በጣም የበለጠ ነው ደስ የሚለው እና
የመኖር ጉጉትሽን ጨምረዋል።
አዎ፣ በቃ ሌላ ተስፋ አለ፣ ሌላ ዘርህ በዛልኝ ብለህ ትላለህ እና በጣም ነው ደስ የሚለው አያት መሆን እና በጣም ነው ደስ የሚለኝ።
እኔ ስሰማ በጣም ነው በቃ እንዲህ እኮ ቀላል ነገር አይደለም። አሁን እንደው ላልደረሰበት ሰው ቀላል ይመስላል እንጂ እናት ሆኖ ልጅ ሆኖ ተለያይቶ እንዲህ መገናኘት በጣም በጣም እንደው ዘመኑ ደግሞ ትንሽ ዘመኑ ሻል ያለው ምንድን ነው፣ ሁልጊዜ ደህና ነው ወይ፣ ደህና ነህ፣ ኧረ እንደው ፀጉርሽ ሸብቷል፣ እድሜ ነው፣ ንዴት ነው፣ ብስጭት ነው
በዘር ነው።
ትልህ ነበር። እስኪ ንገረኝ እስኪ ብለህ ምን ነበር የምትለው?
አዎ፣ ያው የተወሰነ እድሜ ላይ ያው ጥቁር ነው። ያው ኃላፊነት ሲመጣ ደግሞ ያው ጸጋ ነው። ያው
ምንድን ነው ሁሌ ስታይህ ማሚ አንተ ስታይ?
ብዙ ቀን አንስተው አታውቅም። ግን አንድ ቀን እንደዚህ በሆነ ጉዳይ ስናወራ ምንድን ነው ይሄ ነገር አለችኝ። ከዛ አይ
ነክቼው ነው።
አይ ያ እድሜያችንም እየሄደ ነው ለዛ ነው አልኳት።
በጣም የሚገርም። አይ እሱ አሁን ወቅቱ ዘመኑ ዝም ብሎ ህፃናት ሁሉ እንኳን እኛ እንትን ይላሉ። አይ ዝም ብሎ የዕለት ተዕለት እንደ እናት ምንም ማትረሳው ነገር እንደው ስታይህ የምትጓጓለት እንደው የሆነ የምትገልጽበት ስሜት እንዴት ነው? በስልክ ስታይ፣ በቪዲዮ ስታይ?
ሁልጊዜ በቁልምጫ ነው የምጠራኝ።
ማነው የምትለው?
ሚኪዬ ነው የምትለኝ። በፊት ልጅ እያለሁ አባትዬ የኔ ባሪያ ነበር የምትለኝ። አሁን ያው ሚኪዬ ነው። ያው ኃላፊነትም ስለተሸከምኩኝ ያው ሚኪዬ ነው።
ለመጨረሻ ጊዜ ስትለያዩ እንዴት ነበር ማለት ነው?
የመጨረሻ ጊዜ ስንለያይ ቀላል አይደለም ስሜቱ፣ የ9 ዓመት ልጅ ትቶ መውጣት።
መለሳለሁ ብለሽ ነው የወጣሽው?
አዎ፣ ለአጭር ጊዜ ነው ብዬ የወጣሁት። እንዳውም ብቆይ ብቆይ 4 ዓመት ከዛ በላይ አልቆይም ብዬ ነው ያሰብኩት እና ግን ሁኔታዎች ዘመን ነው እድሜውን እየጨመረው መጣ ማለት 4 ዓመት መመለስ የማልችልበት ደረጃ ሆነ ማለት ነው። እና ስትለይ በጣም ከባድ ነው፣ ከባድ ነው። ልጅ ትተህ ነው የምትወጣው። ቀላል አይደለም ስሜቱ። ግን አንድ ነገር አምናለሁ፣ ቤተሰብ እግዚአብሔርን አምናለሁኝ። እግዚአብሔር ልጄን እንደሚያሳድግልኝ አደራ ሰጥቼ ከዛ ከእግዚአብሔር በታች ደግሞ በጣም የሚወዱት ቤተሰቦቼ እና አባ ተክለ ሃይማኖት ስም መጥራት ቢፈለግ እና አምሳለ በጣም እንደ እህት እንደ እናት ሆነው ያሳደጉት አባትና እናቶች በሁሉ ነገር በእነሱ ላይ ውስጥ ልቤ ያርፍ ነበረ እና ናፍቆቱም መለየቱም ከባድ ቢሆን በሁለቱ ነገር ግን ልቤ የተጠበቀ ነበረ።
በጎ ፈቃዱ
ሁሉ በእርሱ ሆነ፣
በበጎ ፈቃዱ
ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ፣ ነገር ሁሉ በእርሱ ተከናወነ። በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ፣ ነገር ሁሉ በእርሱ ተከናወነ።
በኢትዮጵያ እናትና ልጅ እንደ እናት ልጅን ወልዳ እንደ ልጅ እናቱ ተለይተው እህል ውሃ መኖር ለመኖር ለተሻለ ኑሮ ልጄን ብላ ልጄን ለማሳደግ መቼም እናት ዝም ብላ ወጥታ አትጠፋም። ልጇን በተሻለ ሁኔታ ለማሳደግ እናትና አባቷን በተሻለ ሁኔታ ወገንን ለመርዳት ይወጣል። በዚህ ደረጃ ተለያይቶ ግን አንተም በሕይወት ኖረ እሷም በሕይወት ኖራ 20 ከዛም በላይ ቆይታችሁ ዛሬ ስለተገናኛችሁ እኛ ተሰባስበን ጧፍ ማብራት፣ ሻማ ማብራት፣ የፍቅር ማዕድ መቁረስ ነበረብን። እናደርገዋለን። በጣም እንግዲህ የመጨረሻ ደስታቸውን ግለጡና ይሄ ልክ እንደናንተ እናትና ልጅ፣ አባትና ልጅ ሊሆን ይችላል፣ እህትና ወንድም ሊሆን ይችላል፣ ወላጆች ከልጆቻቸው ጋር በቃ ቤተ ዘመድ እንዲህ በመለያየት አንድ ቀን እንደዚሁ ተገናኝተው ደስታቸውን እንደሚያጣጥሙት የለም እናንተ እንኳን መኖራችሁ በሕይወት እንዳላችሁ እያያችሁት ነው። አብዛኛዎቹ ደግሞ ይኖር የሆነ ትኖር የሆነ የሚሉ አሉ እና በዚህም በኢቢኤስ እያየን ነው። እንዲህ ተገናኝተው ደግሞ የእናንተ ያገኛችሁት ደስታ እንዲያገኙ መልእክት አስቀምጥና ከልጅ ወደ እናት ሚኪ።
እንግዲህ እግዚአብሔር አምላክ ለእኛም የሰጠውን እድል ለሌሎቹም ይድረሳቸው። ቤተሰብ የሆነ ሰው አንድ ላይ ሲሆን ነው በሀዘንም በደስታም የሚያስደስተው። ስለዚህ አንድነታቸውን እግዚአብሔር ይመልስ። ለእኛ የደረሰ የእግዚአብሔር ቸርነት በሁሉም ቤት ይግባ ነው የምለው። አመሰግናለሁ።
እኔም ያው ሚኪዬ እንደባረከው ነው የምባርከው። ይህንን ነገር ያዘጋጁ ሁሉ፣ ይህን መንገድ ያዘጋጁ ሁሉ እግዚአብሔር ይባርካቸው። እንደገና ደግሞ ለእንደዚህ አይነት ለመልካም ስራ የሚተባበሩ ሁሉ እግዚአብሔር መንገዱን እንዲያሰፋላቸው፣ የተለያዩትን የሚያገናኙበት፣ የተራራቁትን የሚያቀራርቡበት እንዲሆን ለድልድይ ሆነው ለሚሰሩት መልእክት ማስተላለፍ እፈልጋለሁ። ከዛ ውጪ የተራራቁ የተለያዩ በተለያየ ስፍራ በተለያየ ሁኔታ የተራራቁ ቤተሰቦች እናትና ልጅ ሊሆን ይችላል፣ ጓደኛሞች ሊሆኑ ይችላሉ፣ በትዳር ሊሆን ይችላል። በመካከላቸው በጸብ ሳይሆን ባለ ሁኔታ በተፈጥሮም ይሁን በሰው ሰራሽ ሁኔታ የተለያዩ ሰዎች የኛ ያጋጠመን እድል እንዲያጋጥማቸው መልካም ምኞቴን እገልጻለሁ።
እናትና ልጅ 24 ዓመት። አመሰግናለሁ።
እናመሰግናለን።
ይኸው እንግዲህ ሚኪ አብረን የመጣ ነው ከአዲስ አበባ። ነገር ግን ነገር ግን ያወቅኩት እዚህ ከመጣሁ በኋላ ነው የሰማሁት። ከመጣሁም በኋላም ሳይሆን ከዘገየሁ ዘግይቻለሁኝ። ሌሎቹ ነበሩ የሚያውቁት። አየር መንገድ ሁሉ ሲገናኙ እያየው ነበረ። ነገር ግን እንደዚህ አልመሰለኝም ነበር። ዛሬ በጣም ደስ ብሎን እንደውም የሚኪ እናት አብራን በቲቤሪያ፣ በደብረ ታቦር፣ በናዝሬት፣ በገሊላ አብረን ስንዞር ከርመን ነው የመጣነው። አሁን የምንገኘው ግራንድ ኮርት ሆቴል፣ ነገ ወደ አዲስ አበባ ወደ ኢትዮጵያ ሚኪን ይዘን ልንሄድ ነው። ሚኪ እንግዲህ ልጆቹን ይዞ መጥቶ የልጅ ልጆቿን ደግሞ እንድታይ ምኞታችን ነው።
እናመሰግናለን። መልካም ምኞትን እናመሰግናለን። ዘማሪ ዲያቆን ልዑል ሰገድ፣ በጣም የምንወድህ፣ የምናከብርህ፣ የምናደንቅህ የቤተ ክርስቲያን አገልጋያችን ነህ። እግዚአብሔር አምላክ በእድሜ በጤና በጸጋ ይጠብቅልን ከመላ ቤተሰቦች ጋር እግዚአብሔር ይስጥልን።
አሜን፣ አሜን፣ አሜን። አመሰግናለሁ።